እግዚአብሔር የተመሰገነ ይሁን። ስለዚህ ልቀጥልና ከአሁን ጀምራችሁ ታውቁታላችሁ ሲል ከዚህ ጊዜ በኋላ፣ ይህም አሁን ወደ ስቅለቱ እየቀረበ ያለበት አካባቢ ነው። ከጥቂት ምዕራፎች በኋላ ወደ ስቅለት የሚሄድበት ነው እና ከአሁን በኋላ ታውቁታላችሁ ሲል prophecy ም ነው ትንቢትም ነው አለና አይታችሁትማል አለ ይላል። ፊልጶስም ጌታ ሆይ አብን አሳየንና ይበቃል። አይታችሁትማል እኮ ማለት ግልጽ የሆነ literal ቋንቋ ነው። ማለት ግልጽ የሆነ ፊት ለፊት ነው። አይታችሁትማል፣ አብን ነው አይታችሁታል። አብ አይታይም። ግልጽ አይደል? አብን ያየው አንድ ስንኳን የለም፣ ሊያዩም ከቶ አይችልም። ኢየሱስ ክርስቶስ ከዛ ጥቅስ ጋር ነው የሚጋጭ ንግግር አይደለም የሚናገረው። አሁን አይታችሁትማል ሲል እኔን ስታዩ በእኔ ውስጥ ስለሆነ ያለው እኔን ስታዩ አብን አያችሁ ነው። ስለዚህ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብ በእኔ እንዳለ አታምንም? እኔ የምናገራችሁን ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ይህ በጣም ግልጽ ነው። የመለኮት ሙላት በሰውነት ውስጥ ተገልጦ በዚህ ምክንያት በአንድ አካል፣ አሜን፣ በሁለት አካል አይደለም፣ በሶስት አካል አይደለም፣ በአንድ አካል ሰውነትና መለኮት አብረው ይኖራል። በአንድ አካል በክርስቶስ አካል ሰውነትና ያ ሰውነት ምን ይባላል? የእግዚአብሔር ልጅና እግዚአብሔር አብ በአንድ አካል ይኖራል። Period። ይሄ ነው ሰውነትና ማለትም የእግዚአብሔር ልጅ ክርስቶስና በዛ ክርስቶስ ውስጥ በዛ አካል ውስጥ ያለ የመለኮት ሙላት የአምላክነት ፍጻሜ አብ ሙሉ አብ በአንድ አካል ይኖራል። ስለዚህ ያን አካል ሰው ሲያይ እግዚአብሔርን ያያል፣ የእግዚአብሔርን አካል ያያል። እንደዛ ነው የተቀመጠው መጽሐፍ ቅዱሳችን ላይ። እግዚአብሔር የተመሰገነ ይሁን። ስለዚህ በመለኮትነቱ በኩል የሌለ እግዚአብሔር ወልድ ሳይሆን፣ መጽሐፍ ቅዱስ የማያውቀው እግዚአብሔር ወልድ ሳይሆን እግዚአብሔር አብ ራሱ ነው። ደጋግማለሁ ይህንን፣ ኢሳይያስ 9:6 ሁለቱን አጣምሮ ነው በአንድ ልጅ ላይ ያኖረው። ሁለቱን አጣምሮ ነው። ሁለት ማለት አግባብ ባይሆንም ቃላቱ ሁለት አካል ለመስጠት አይደለም። ሁለቱንም ገጽታዎች አጣምሮ ነው በአንዱ ልጅ ላይ በእግዚአብሔር ልጅ ላይ ያኖረው። ልጅነትን እና የዘላለም አምላክነትን የዘላለም አባትነትን በአንድ አካል በልጁ ላይ ነው ያስቀመጠው። እሺ፣ ፊልጶስ አሁን ባነበብነው በዮሐንስ ወንጌል ምዕራፍ 14 ላይ አባትህን አብን አሳየን ብሎ ጠየቀ እንጂ የሌለን እግዚአብሔር ወልድን አሳየን ብሎ አልጠየቀም። የለማ። ስለዚህ የ confusion ሁሉ ምክንያት የሆነ የሌለ እግዚአብሔር ወልድ የለም። እሱን አንድ ዞር ብናደርግ በቃ አለቀ። የሚቀረን ማን ነው? እግዚአብሔር አብና የተገለጠበት ሰውነት በቃ ይሄ ነው። ስለዚህ መጽሐፍ ቅዱስ የሚነግረንና የሚያሳየን አንድ አምላክ አብንና አብ የተገለጠበትን ቃል ሥጋ የሆነውን አንድ ሰው ወይም አንድ አካል ብቻ ነው። ስለዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 5 ምንድን ነው የሚለው? አንድ እግዚአብሔር አለና እሷ መቼም አትቀየርም፣ ሁለት አትሆንም። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው ደግሞ አንድ ነው፣ እርሱም ሁለተኛ አካል ያለው አምላክ አይደለም የሚለው፣ እርሱም ሰው የሆነ ክርስቶስ ነው። Even ክርስቶስ ሰው የሆነ ክርስቶስ የተባለውና አንድ አምላክ አብ የተባለው ሁለቱ ተነጣጥለው እንዳይታዩ ይሄ አብ የተባለው ይሄ ሰው በተባለው ውስጥ በሙላት አድሯል። ስለዚህ ስንት አካል አለ? አንድ አካል አለ። ግን በአገላለጥ ደረጃ አንድ አምላክ አብ አለን። በሰውና በእግዚአብሔር መካከል ደግሞ አንድ አለ። እርሱም ሰው የሆነ ሁለተኛ አካል አይደለም፣ ሰው የሆነ ክርስቶስ ነው። በዛ ክርስቶስ ደግሞ ይሄ አንድ አምላክ የተባለው በሙላት አድሯል። ይኸው ግልጽ እንዲህ ነው። የዮሐንስንም ወንጌልና መልእክቶቹን የጻፈው ዮሐንስ፣ ሐዋርያው ዮሐንስ ማለት ነው። በዮሐንስ ምዕራፍ 17 ቁጥር 3 ላይ የኢየሱስን ጸሎት እንዲህ ብሎ መዝግቧል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ብሎ ነው የመዘገበው? እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ብሎ ኢየሱስ በጸሎት መግቢያ የተናገራትን መዝግቧል። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት፣ ይህቺ የዘላለም ሕይወት ናት የምትለዋን መዝግቧል። ያውቁ ዘንድ አይደለም የሚለው፣ ያውቁ ዘንድ ነው። እዚህ ጋር አለች፣ ምን አለች ማለት ነው? እውቀት አለች። አንድ እውቀት አለች። አንድ እውቀት አለ። ይሄ እውቀት ይሰጣቸው የሚል ጸሎት ነው የተጸለየው። እና ምን ሆነ መሰላችሁ? ይህንን ጸሎት እንዲህ ጌታ ኢየሱስ በጸሎቱ ያውቁ ዘንድ ያለውን እውቀት፣ ያውቁ ዘንድ ያለውን እውቀት ይኸው ዮሐንስ በአንደኛው ዮሐንስ ምዕራፍ 5 ቁጥር 19 ላይ፣ በአንደኛው ዮሐንስ ምዕራፍ 5 ቁጥር 19 ላይ እንግዲህ ያውቁ ዘንድ የሚል ጸሎት ነው የተጸለየው። ለእውቀት ነው የተጸለየው። አንድ አምላክ ብቻ የሆነውን እና የተላከውን ክርስቶስን ያውቁ ዘንድ የሚል እውቀት፣ ለእውቀት ነው የተጸለየው ኢየሱስ የጸለየው። ያንን እውቀት አሁን መጣበትና ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እውቀቱን ዘረገፈው ማለት አወጣው። እንዲህ ሲል የእግዚአብሔር ልጅም እንደመጣ እውነተኛ የሆነውን እናውቅ ዘንድ። እውቀት መጣ። ማን ሲጸልይ የነበረው እውቀት? ኢየሱስ ሲጸልይ የነበረው እውቀት ምን ልጋ እንዲመጣ እንደሆነ ይሁ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው።
ይሄ ነው እውቀቱ። ኢየሱስ ያውቁ ዘንድ ብሎ የጸለየው እውቀት ይሄ ነው። ልጁ ራሱ ሃሌሉያ እውነተኛ አምላክና የዘላለም ሕይወት ነው። ከዚህ ውጪ ሌላ ነገር ውስጥ ከገባችሁ ጣዖት ውስጥ ነው የምትገቡትና ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል ማለት ነው። ስለዚህ የእግዚአብሔር ልጅነቱ ከልጅነቱ ጋር ልጅ ከመሆኑ ጋር እውነተኛ አምላክ ብቻ የተባለው አብ ነው ብሎ አስቀምጦታል ማለት ነው ዮሐንስ። አሜን። እንዲያውም ከዚህ ውጭ ያለውን አስተማመን ጣዖት ነው ብሎ ይደመድማል። ከዚህ ውጭ ያለ አስተማመን ልጁን አምላክ የማያደርግ ልጁን ልጅ አርጎ ብቻ የሚያስቀር ነገር እሱ ጣዖት ክልል ውስጥ ነው የሚመደበው የሚል አባባል ነው ያለው። ይኸው ዮሐንስ በዮሐንስ ራእይ ኢየሱስን በመግለጥ፣ sorry፣ ኢየሱስን በመገለጥ አይቶ ያሳየናል። እንግዲህ ይህንን ትምህርት ወደ መደምደሙ ስንመጣ ወይም ወደ ማጠቃለሉ ስንመጣ ማለት ነው፣ ኢየሱስን በመገለጥ ደግሞ አሁን አይቶ ያሳየናል። ይሄ ሰው በመማር አሳልፏል። ከኢየሱስ በቀጥታ ቁጭ ብሎ እየተማረ አሳልፏል። እያንዳንዷን ነገር በመከታተል አሳልፏል። በሚያስተምረው ነገር አሳልፏል። ሌላ እድል ተሰጥቶታል ለዚህ ሰው። በመገለጥ ደግሞ ኢየሱስን እንዲያይና እንዲያሳይ ይህ እድል ተሰጥቶት ይሄ የራእይ ዮሐንስን መጽሐፍ እንዲጽፍ አድርጎታል። እና በአማርኛው ራእይ ዮሐንስ መጽሐፍ ነው የሚባለው። ነገር ግን
Revelation of Jesus Christ letter፣ የክርስቶስ ኢየሱስ መገለጥ። ይገርማችኋል። በዚህ መጽሐፍ ምዕራፍ 1 ቁጥር 4ንና 5 ስታዩ ስጀምር ማለት በዮሐንስ ምዕራፍ 1 ቁጥር 4ና 5ን
ስታዩ ሰላምታው ይለያል። አሁን እኛ የምናውቃቸው የሰላምታ አጻጻፎች አሉ። ከሮሜ ጀምሮ ጳውሎስም ይሁን ጸሐፊዎቹ ጴጥሮስም ይሁዳም ጽፏል። ራሱ ዮሐንስም ጽፏል። የዕብራውያን ጸሐፊም አለ። እነዚህ ሁሉ ተመሳሳይ የሰላምታ አጻጻፍ እንዳላቸው እናውቃለን። የጌታችን የኢየሱስ ክርስቶስ ጸጋ የአብ እንዲህ እንዲህ እያለ የተጻፈ የሰላምታ አቀራረብ አለ። በዚህ መጽሐፍ ግን የተጻፈው ሰላምታ እጅግ ይለያል፣ ይደንቃቸዋል። እስቲ
እና ራዕየ ዮሐንስ ምዕራፍ 1 ቁጥር 4ና 5ን እንሂድና ድንቅ በጣም በጣም ድንቅ። ራዕየ ዮሐንስ ምዕራፍ 1 ቁጥር 4ና 5። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። እውነትም Revelation of Jesus Christ። እዚህ ላይ ስታዩ ሰላምታውን እዩት። ሁሉን ነገር የሚደረድረው በኢየሱስ ክርስቶስ ላይ ነው። ካለው፣ ከነበረው፣ ከሚመጣው እሱ ነው እንግዲህ ያለው፣ የነበረው፣ የሚመጣው። በዙፋኑ ፊት ያሉት ሰባቱ መናፍስት ተብሎ figurative ቋንቋዎች እሱ ነው። ሰባቱ መናፍስት፣ የታመነው ምስክር እሱ ነው። ከሙታን በኩር እሱ ነው። የምድር ነገስታት ገዢ የሆነ እሱ ነው። ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሃሌሉያ። ይሄ ነው በጣም በጣም እና መጨረሻው ወደዛ ነው የምንመጣው። እውነትም ኢየሱስ ክርስቶስ በግልጥ ለእናንተ የምናገርበት ቀን ይመጣል እያለ እየገለጠ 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 ወደ መጨረሻው የሚሆነው ነገር ምን እንደሆነ እያሳየን ይሄዳል ማለት ነው። ስለዚህ እዚህ ጋር ሁሉንም ጠቅልሎ በኢየሱስ ክርስቶስ ላይ የሚያደርግ ሰላምታ ነው። ሃሌሉያ።
እና አንዳንድ ጊዜ እኛ እንደዚህ የመጨረሻውን አባባል፣ የመገለጡን አባባል እየተናገርን ነው ሰላም የምንለው። እንደዛ ማለት አይጠበቅብንም። እንደ መልእክቶቹ፣ እንደ ሌሎቹ መልእክቶች ወደ መገለጥ ስንመጣ ወደዚህ አይነት ቋንቋ ነው የምንመጣው። ክብር ለአምላካችን ይሁን።